የሚያደርጋቸው ሽብርተኞችን በሚያስተናግድበት መልክ፣ በሚዋጋበት መልክ ይዋጋቸዋል። አሁን ጥያቄው እንደ መንግስት፣ መንግስትስ ከነሱ ጋር ተደምሮ በማንነታችን ሲገድለን ምን እናደርግ? ምን እናድርግ? ምን እናድርግ? መልሱ ቀላል፣ አልሞት ባይ ተጋዳይነት ነው። ይሄ ችግር ነው። አሁን ኢትዮጵያ ውስጥ የተለየ ጉዳይ አምጥቶ ይህችን ሀገር ወደ ለየለት የእርስ በርስ ጦርነት እየከተታት ያለው ይህ መሆኑ ሊሰመርበት ይገባል። ይሄን ደግሞ እንዳልኳቸው የዓለም አቀፍ ተቋማት መስክረውለታል፣ መስክረውለታል። ብዙ ማስረጃዎች አሉ። አሁን ወንድሜ ቅድም ከጠቀሰው እሱም በኋላ ትንሽ እመጣበታለሁ። ግን በዚህ አሁን እንዳልኳቸው መከላከያ በኦሮሚያ ክልልና በአማራ ክልል ከሚያደርገው ጦርነት ባህሪ ራሱ ተነስተው መንግስት ከአማራ ህዝብና ከሌላው ጋር፣ ከሌሎች ኢትዮጵያውያን ጋር ያለው ግንኙነት የተለያየ መሆኑን ተደምድሟል። በዓለም አቀፍ ተቋማት ፍረጃ ኢትዮጵያ አሁን የጅምላ የዘር ጭፍጨፋ አደጋ ካለባቸው ሀገሮች መካከል አንዷ ሆናለች። በነገራችን ላይ በዚህ ላይ ክርክር የለም። አደጋ አለባት። የጅምላ የዘር ጭፍጨፋ፣ በማንነትን መሰረት ያደረገ የጅምላ የዘር ጭፍጨፋ አደጋ አለባት ተብሎ ተደምድሟል። እንዴት ነው ወደ መፍትሄው የምንሄደው፣ እንዴት ነው በሚለው ላይ የተለያየ ሀሳብ አለ። በአደጋው ላይ ግን ልዩነት የለም። የአደጋው ሰለባ ደግሞ ኢትዮጵያ ውስጥ 80 ብሔር ብሔረሰቦች አሉ። የአደጋው ኢላማ፣ የአደጋው ሰለባ አንድ ብቻ ነው። አንድ ብሔር ብሔረሰብ ብቻ ነው። እነሱ ብሔር ብሔረሰብ እንደሚሉት ማለት ነው። አንድ ህዝብ ብቻ ነው። እሱም አማራ ነው። ኦሮሞ ብንል፣ ትግራይ ብንል፣ አፋር ብንል፣ ሶማሌ ብንል፣ ሌሎችን ሁሉ መጥራት እንችላለን። አንድም ማህበረሰብ ከአማራ ውጭ ዛሬ በኢትዮጵያ ውስጥ የጅምላ የዘር ጭፍጨፋ፣ genocide የሚሉት ፈረንጆች፣ አደጋ አለበት፣ አለብኝ አይልም፣ አለበት ተብሎም አልተፈረጀም፣ እውቅና አልተሰጠውም ከአማራ ውጭ። ስለዚህ አሁን እንዳልኳችሁ 90-10፣ 90 በፋኖ 10 በመንግስት እጅ እንዲቀር ያደረገው እውነታ ይሄ ነው። ይሄ ነው ችግሩ፣ ሌላው አይደለም። እኛ የዲሞክራሲን ችግር ለመፍታት አይደለም እንደ ህዝብ እየተነቃነቅና እየታገልን ያለነው። እሱ በጋራ የጋራ ቤታችን ኢትዮጵያ አለች። እሱም በጋራ የምንፈታው ችግር ነው። ግን ጦርነትን ለመከላከል ያልሞት ባይ ተጋዳይነት ጦርነት የምናደርገው። ለዚህ ሌላ አንዱ ማሳያ እንዲሆናችሁ በነገራችን ላይ የድሮን ጥቃት እሷን እንዳላልፋት። አሁን ሁላችንም የድሮን ጥቃት ሰግተን ነው እዚህ ቤት ውስጥ ያለነው። ሁለቱም ክልሎች ላይ እንዳልኩት ጦርነት መንግስት እየተዋጋ ነው። ባለፉት 6-7 ወራት ውስጥ የተፈጸሙ የድሮን ጥቃቶችን ስንመለከት ግን የድሮን ጥቃቶች ከሞላ ጎደል ከ90፣ 95፣ 96፣ 97፣ 98% በላይ፣ ምናልባት 100% በአማራ ክልል ላይ ብቻ ነው የተፈጸሙት። ከወታደራዊ ችግር አኳያ ግን እዚህ ሊፈጸሙ የሚገቡ የድሮን ጥቃቶች ኦሮሚያ ላይ የማይፈጸሙበት ምክንያት የለም። ያው ብላችኋል። አይ እኛ ከተዋጋን አይቀር በእጃችን ያለው መሳሪያ ሁሉ እንጠቀማለን ብለዋል። ሊያስኬድ ይችላል። በአንድ ክልል ላይ ብቻ ግን፣ በአንድ ክልል ላይ ብቻ ግን ይኸው አፈጻጸሙን እያየን ነው እኮ። እኛ ብቻ አይደለንም፣ ዓለምንም እየተከታተለ ነው አፈጻጸሙ። እንዴት አንድ ክልል ላይ ብቻ፣ አንድ ቦታ ብቻ ነው እንዴ ጦርነት ያለው? አይደለም። ስለዚህ በዚህ ልክ ያለንን የተነሳንበትን ዓላማ ማወቅ አለብን። እንጭፍጫፊ ጥያቄዎች አንስተን አይደለም እንደ ህዝብ የተነሳ ነው። የስልጣን ጥያቄ አንስተን አይደለም እንደ ህዝብ እየታገልን ያለ ነው። የህልውና ችግር ስላጋጠመን ነው። ይህ የህልውና ችግር ደግሞ በነገራችን ላይ ከታሪክ ያልተማረ ስህተቱን ሲደግም ይኖራል የሚባል ነገር አለ። 1 ሚሊዮን፣ 1 ሚሊዮን ተፈናቃይ አለ ዛሬ እዚህ ክልል ውስጥ፣ 1 ሚሊዮን ተፈናቃይ። ኢትዮጵያ ውስጥ ካሉት 80 ብሔር ብሔረሰቦች መካከል አንድ ቁጥራቸው 1 ሚሊዮን የሚሞሉት ስንቶቹ ናቸው? ለዚህ መልስ ያለው አለ? የእኛ ተፈናቃዮች ቁጥር ምናልባት ከ90% ብሔር ብሔረሰቦች ቁጥር በላይ ነው። የመንግስትን ኃይል ነው የሚያሳየው። በነገራችን ላይ ቅድም እንዳልኳችሁ የ50 ዓመት ነው እኮ አማራ በማንነቱ ሲጠቃ 50 ዓመቱ ነው። የመንግስት እጅ እስከሚገባበት ግን፣ የመንግስት ክንድ እስከሚገባበት ግን በዚህ ጉዳይ 1 ሚሊዮን ተፈናቃይ አልመጣም። ችግሩ ምን ያህል የተባባሰና እያደገ መምጣቱን ነው የሚያሳየው። የጅምላ ዘር ጭፍጨፋን በሚመለከት አንዲት ከታሪክ መማር ስላለብን፣ ከሌሎች ሀገሮች መማር ስላለብን አንዲት ብቻ ምሳሌ አንስቼ ወደ ሌላ ነገር ልሂድ። ሩዋንዳ የምትባል ሀገር አለች። ሰምታችኋል? ሰማላችሁ ብዙዎቻችሁ። ሩዋንዳ የምትባል ሀገር አለች። አፍሪካ ሀገር ውስጥ ያለች ትንሽ ሀገር ነች። 5-6 ሚሊዮን ህዝብ ነው ያለባት። እዚህ አሁን ሀገራችን ውስጥ በተለይ በአማራ ዙሪያ ያለው ትርክት፣ የጥላቻ ትርክት እና ያለፉትን 50 ዓመታት ሂደት ስንመለከተው፣ የሩዋንዳን ታሪክ ደግሞ ስንመለከተው ቁጭ ቁልጭ ብሎ ነው የሚታየው። ሩዋንዳ ውስጥ ሁለት ዋና ትላልቅ ብሔር ብሔረሰቦች አሉ። እንግዲህ እነሱን ቃል ልጠቀም። ሁለት ህዝቦች አሉ። ሁቱ እና ቱትሲ የሚባል። ሁቱ ብዙሃኑ ነው፣ ቱትሲ አናሳ ነው። ይሄኛው 80 ምናምን ከመቶ ነው። ይሄ 14% ነው። ቱትሲ ትርክቱ አሁን ኢትዮጵያ ውስጥ በተለይ በአማራ ዙሪያ እንዳለው ይሄ 84ቱ ከመቶ ሁቱዎች፣ በሁቱ አካባቢ ያሉ ጽንፈኞች ሁቱ ማን ነው ቱትሲ ጠላታችን ነው፣ እንደውም ኢትዮጵያዊ ነው፣ ዘሩ ኢትዮጵያዊ ነው የሚሉት። መጤ ህዝብ ነው፣ ሩዋንዳዊ አይደለም፣ ከኢትዮጵያ ፈልሶ የመጣ ነው። ከኢትዮጵያ ፈልሶ መጥቶ ለረዥም ዘመን ገዢ ሆኖ ሲቦጠቡጠን፣ ሲበዘብዘን፣ ሲገዛን፣ ሲፈልጠን የኖረ ህዝብ ነው፣ ባዕድ ነው እያሉ ለ30 ዓመታት የቀሰቀሱት፣ ለ30 ዓመታት የታገሉት። በተለይ ሩዋንዳ ነፃነቷን ካገኘች በኋላ ለ30 ዓመታት ቅስቀሳ ነበር የሚደረገው። ልክ አሁን አማራ ላይ የሚደረገው ማለት ነው። ቱትሲ ጠላታችን ነው፣ ከቱትሲ ጋር አብረን መኖር አንችልም፣ ቱትሲ መጥፋት አለበት። 30 ዓመታት፣ 30 ዓመታት፣ 30 ዓመታት ከቀሰቀሱ በኋላ በ3 ሳምንታት፣ በ3 ሳምንታት 1 ሚሊዮን ቱትሲ ነው የተበላው ያለቀው በ3 ሳምንታት። በጣም ፍጥነት ነበረው። 30 ዓመት ጉዳዩ ሲንደባለል ቆይቶ በ3 ሳምንታት ውስጥ 1 ሚሊዮን ቱትሲ ጸጥ ነው ያለው። እኔም አሁን የምላችሁ ምንድን ነው፣ ይሄ ደግሞ የሆነው ምንድን ነው? መንግስት የቱትሲ በወቅቱ የነበረው መንግስት የጥላቻው ፖለቲካ ባለቤት ስለነበር ነው። ይህን ሁሉ ጥላቻ ሲጠምቅ የነበረው የኖረው የወቅቱ የሩዋንዳ መንግስት ነው። 30 ዓመት ግን የቱትሲ ህዝብ ነገሮችን ችሎ ኖሯል። ከዛሬ ነገ ይሻላል በሚል። መጨረሻ ላይ ግን የቀረው የተፈራው አልቀረም። ብድግ ብሎ እንደ ድንገት ጸጥ ነው ያደረገው። 1 ሚሊዮን ህዝብ ያልኳችሁ 6 ሚሊዮን ህዝብ ነው ያላት ሩዋንዳ። ከ6 ሚሊዮን ነው 1 ሚሊዮን የተበላው። እኛም ሀገር አሁን ተመሳሳይ ችግር ነው ያለው። ተመሳሳይ ችግር ነው ያለው ስላችሁ እንደ ድንገት ብድግ ብሎ አሁን ካፈናቀለው 1 ሚሊዮን ህዝብ በተጨማሪ፣ ይህች ትንሽ ነች እንዳትደነቁ፣ 1 ሚሊዮን ተፈናቃይ አለ ስንልና የሞተውን አልቆጠርኩም፣ ይቅርታ። 1 ሚሊዮን ተፈናቃይ ከመጣ የሞተው ስንት ሊሆን ይችላል? ይገምታል? ይገምታል? ስንት ሞቷል ብለን እንገምታለን? አልቆጠርንም። ወደፊት መቁጠራቸው አይቀርም፣ እናገኘዋለን እዚህ ቁጥር ላይ። የሞተው ግን ቀላል ቀላል አይሆንም ማለት ነው። 10 ሺዎች እንችላለን፣ 100 ሺዎች እንችላለን፣ ምናልባት ሚሊዮንም ልንል እንችላለን። ፈጣሪ ይወቀው። ግን አሁንም ችግሩ፣ ትልቁ ችግር ብላችሁ አሁንም ሊያታግለን የሚገባው ጉዳይ ይህ የተፈጸመው አሁን ያለቀብን ህፃናቶች ብቻ አይደለም። እሱም ሊያታግለን ይገባል፣ ሊያወጣን ይገባል። ያለምንም ጥያቄ እንደ ህዝብ ሊያታግለን ይገባል። ወይም አሁን እየተፈጸመ ነው። አሁን እንዳልኳችሁ አሁን ባለው መልክ ፍጹም ዘረኝነት ባለው መልክ ማለት ነው። ፍጹም የለየለት ያገጠጠ ያፈጠጠ ዘረኝነት በሚታይበት መንገድ ክልላችን ላይ መንግስት እየፈጸመ ያለውን ጦርነት አንታገል። እሱ ራሱ በቂ ነው ለህዝብ ለመታገል። ግን ዋና ጉዳይ እነዚህ ሁለቱ አይደለም። የተፈጸመብን ያለው የዘር ጭፍጨፋ አይደለም ዋናው ጉዳይ። ዋናው ጉዳይ እንዳልኳችሁ ቱትሲን እንደ ድንገት ብድግ ብሎ 1 ሚሊዮን ቱትሲን የበላ የመንግስት መዋቅር አለብን። ከዚህ በኋላ አለን እንደ ድንገት ብድግ ብሎ በሚሊዮኖች የሚቆጠራችን ጸጥ ሊያደርግ ሊያፈናቅል የሚችል መንግስት መዋቅር ተሸክመን ነው የተቀመጥነው። ይሄ ነው ዋና ጉዳያችን። ይሄ ነው አንድ ጊዜ ከወጣን ነካክተን ሳንጨርሰው ወደ ቤታችን እንዳንመለስ የሚያደርገን። እንደ ህዝብ ነው የምላቸው፣ እንደ ፋኖ አይደለም። ለዚህ ነው ትግላችን የህልውና ነው የምንለው። የህልውና ነው፣ የፖለቲካ ጥያቄ አይደለም። ፖለቲካ ጥያቄ፣ የኢኮኖሚ ጥያቄ አንስተን አይደለም እየታገልን ያለነው። ችግሩም እሱ አይደለም። እሱ በተለያየ መንገድ ሊፈታ ይችላል። ደርግንም ተሸክመን ኖረናል። ወያኔንም ተሸክመን ኖረናል። ሌላ አምባገነን መንግስት በዚህ ደረጃ የሌለ፣ በዚህ መንገድ ያልተቃኘ አምባገነን መንግስት ቢመጣ እሱንም ተሸክመን መቆየት እንችል ነበር። አሁን ግን በፊት ለፊታችን የተጋረጠው አደጋ እሱ አይደለም። እንደ ህዝብ የመበላት አደጋ ነው። በዚህ ደረጃ ችግሩን ተረድተን እንድንታገል የጀመርነው መጨረስ አለብን። የጀመርነው የምንጨርሰው ደግሞ እንደ ህዝብ ስንታገል ነው፣ እንደ ፋኖ አይደለም። እንደ ፋኖ የምንታገል ከሆነ ይህን ችግር ከስር መሰረቱ አናደርቀውም፣ አንፈታውም። እንደ ፋኖ እርስ በርስ ተባልታችኋል፣ ተጣልታችኋል፣ አይተናል፣ አዝነናል ላላችሁት ከሁሉ በፊት በመላ ፋኖ ስም ጥፋተኛው ማን ነው፣ ትክክለኛው ማን ነው ትቼ ይቅርታን ጠይቃለሁ። ይቅርታን ጠይቃችኋለሁ። ነገሩ እዚህ ደረጃ መድረሱ ምን ያህል ህዝብን በተለይ አሁን ከገለጽኩት ችግር አኳያ ምን ያህል ሊያሳዝን እንደሚችል፣ ምን ያህል የተጋረጠብን አደጋ ሊያሳድገው እንደሚችል ግልጽ ስለሆነ መጀመሪያ የምንለው እኛ ይቅርታ ነው። ማነው ትክክለኛ፣ ማነው ትክክለኛ፣ ማነው ጥፋተኛ የሚለውን በሂደት እንደርስበታለን። ችግር የለም። ግን መጀመሪያ ላይ እናንተ ህዝብን ይቅርታ ጠይቃለሁ። ይሄን ካልኩኝ ዘንዳ የታዘብኩትን ደግሞ ልንገራችሁ። ከአንዴም እናንተም እዚህ ምስክር ስለሆናችሁ ከአንዴም ሁለቴ ነው ተኩስ የተከፈተው አይደል? እኛ ወደዚህ አካባቢ ከመጣ በኋላ ሁለቱንም ጊዜ ተኩስ አስቀድሞ ከዚህ በኩል አልተኮሰም። ሁለቱም ጊዜ ተኩስ ሲከፈት ከዚህ በኩል የነበረው ምላሽ መልሳችሁ አትተኩሱ። ተኩሱ የተከፈተበት ላይ ነው በስልክ ትዕዛዝ ቢሰጥ። ሁለቱም ጊዜ ተኩስ የከፈተው አንድ ወገን ነው። ሁለቱም ጊዜ ተኩስ የተከፈተበት ፋኖ የተሰጠው ትዕዛዝ መልሰህ አትተኩስ። ይሄ እንድታውቁ ትፈልጋለሁ። እንዳልኩት አሁን ዝርዝር ውስጥ አልገባም። ይሄ እንደጠበቀው ነው። ትግል ላይ ነው ያለው። አሁን ብያለሁ፣ የህልውና ትግል ላይ ነው ያለው። ይህ ትግል ጠመዝማዛ ነው፣ ጠመዝማዛ ነው። ውጣ ውረድ ያለበት ነው። አልጋ ባልጋ አይደለም። ብዙ ስህተቶችን የምንሰራበት ነው። እኛም ማለት ነው ከለከሌ አይደለም፣ ሰው ነን፣ ጎዶሎ ነን፣ ፍጹም ነን ብለን አይደለም እዚህ ትግል ውስጥ የገባነው። ምንም ስህተት አንሰራም ብለን አይደለም እዚህ ትግል ውስጥ የገባነው። ክንፍ አለን መልአክ ነን ብለን አይደለም። ከነ ጉድለታችን ከነ ችግራችን ግን ይሄ ለእኛም ለህዝባችንም ያልሞት ባይ ተጋዳይነት ብለን የገባነው። ችግር ሲከሰት ተስፋ አትቁረጡ። የሚያሳዝናችሁ ችግር ይፈጠራል። አሁን ተፈጥሯል። የሚያሳዝናችሁ ችግር ተፈጥሯል። ነገም ይፈጠራል። ሰው ስለሆነ ማለት ነው፣ ጎዶሎ ስለሆነ። ግን ከነ ችግራችን አማራጭ የለንም። ከነ ችግራችን እኛ ብቻ ነው ይህን ህዝብ ከተጋረጠበት አደጋ ከተጋረጠብን ጥፋት ልናድን የምንችለው። እናንተ እየቆነጠጣችሁ ነው፣ እየመከራችሁ ነው። ይህን ትግል አብረን እያስተካከላችሁን ወደፊት የምንሄደው ለማለት ነው። እና ስላዳመጣችሁ አመሰግናለሁ። ከሁሉም በላይ ግን ማለት የምፈልገው እንደ መቋጫ የዚህ ትግል ባለቤት መሐንዲስ ቀያሽ ፈጣሪ ነው። ያለፉትን 6 7 ወራት የሰው ስራ ነው፣ ውስጡ ስለነበርኩኝ ማለት ነው። የሰው ስራ ነው ብላችሁ እንዳታስቡ፣ እንዳትደመድሙ። ይሄ ምስክርነት ለመስጠት አሁን በቂ ጊዜ የለኝም፣ ጊዜ የለኝም። ይህ ግን የፈጣሪ ስራ ነው። አሁን ካያችሁ ችግር እርስ በርስ እንጣኮስ አይታችኋል፣ አዝናችኋል። ከዚህ ችግራችን ጋር አብሮ አሁን ፈጣሪ አለ። እኔ ተስፋ ማልቆርጠው እንደዚህ አይነት ችግር እንኳን ሲፈጠር ፈጣሪ ያወጣናል፣ ያሻግረናል። እንባችን ደማችን ፈጣሪ ፊት ደርሷል። ግፋችን ተቆርጧል፣ ሞልቶ ፈሶ ፈጣሪ ወደ መፍትሄ ያስገብቶናል። የእሱ ስራ ነው። እኛ ዛሬ እናንተንና እኛን እንደዚህ ፊት ለፊት ያገናኘን የእኛ ክንድ ብቻ እንዳይመስላችሁ። እኛ የእሱ ፍቃድ መገለጫ ነን። ዞሮ ዞሮ ግን እሱ መሐንዲስ ስለሆነ፣ እሱ ባለቤት ስለሆነ ይህን ትግል ከዳር እናደርሰዋለን፣ እናሸንፋለን። አትጠራጠሩ። አመሰግናለሁ።